بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد። ወንድም እህቶች፣ ባለፈው ፌስቡክ ላይ ቁርአንን በቀላል ዘዴ እንዴት ማሐፈዝ እንደምትችሉና እንዲሁም ያፈዛችሁት ቁርአን እንዳይጠፋባችሁ አሪፍ የሙራጃ አደራረግ ዘዴ እነግራችኋለሁ የሚል ጽፌ ነበር። በዚያ መሰረት ዛሬ እነግራችኋለሁ ኢንሻአላህ። ወንድም እህቶች፣ ቁርአንን ለመሐፈዝ መጀመሪያ የራስ ተነሳሽነት ያስፈልጋል። ያ ሊከሰትልን የሚችለው፣ ያ የራስ ተነሳሽነት የሚለው ነገር ሊመጣልን የሚችለው ቁርአንን ብንሐፍዝ ምን እናገኛለን፣ የምንሐፍዝበት ዓላማው ምንድን ነው የሚለውን ነገር ከዲናችን አንጻር ስናውቀውና ስንረዳው ጊዜ ነው ማለት ነው። አንድን ስራ የምንሰራበትን ዓላማና የምናገኘውን ምንዳ ከዚያ ላይ ምን እንደሆነ ስናውቀው ጊዜ ለዚያ ለስራ ብርታት ይኖረናል፣ ጥንካሬ ይኖረናል፣ ጽናት ይኖረናል። ያን ስራ በብርታት፣ በደስታ፣ በፍቅር እንድንሰራ ያደርገናል ማለት ነው። ስለዚህ ከኢስላም አንጻር ቁርአንን መሐፈዝ ምን ያስገኘናል? ምንዳው ምንድን ነው? የምንሐፍዝበት ዓላማ ምንድን ነው? ሐፍዘን ምንድን ነው የምናገኘውስ የሚለውን ነገር የተጠቀሱትን የነብዩ ሰለላሁ ዐለይሂ ወሰለም ሐዲስን መጀመሪያ እነዚያን በልባችን ውስጥ ማምጣት አለብን። እነዚያን ዓላማ አድርገን ስንቀራ ቂራአታችን ላይ ጥንካሬ ይኖረናል፣ ጽናት ይኖረናል፣ ፍቅር ይኖረናል ለቂራአታችን። ከዚያ የውስጥ ተነሳሽነት፣ የራስ ተነሳሽነት የሚለው ነገር ውስጣችን ላይ ይመጣል ማለት ነው። ያኔ ቁርአንን በደስታ በፍቅር ማሐፈዝ እንችላለን ማለት ነው። እነዚያን ትንሽ ላስታውሳችሁ እወዳለሁኝ። መጀመሪያ ቁርአንን የምንቀራው ለምንድን ነው? ዓላማው ምንድን ነው? ግቡ ምንድን ነው? የምንሐፍዝበት የምንቀራበት ዓላማ ምንድን ነው? ቀርተን የምናገኘውስ ከጌታችን ዘንድ ምንድን ነው የሚለውን ልናይ እወዳለሁኝ ማለት ነው። በመጀመሪያ ቁርአንን የሚቀራ ሰው የአላህ ስብሓንሁ ወተዓላ ቤተሰብ ተደርጎ ይወሰዳል። እንደ ኢስላም ቁርአንን የሚቀራ ሰው የአላህ ስብሓንሁ ወተዓላ ቤተሰብ ነው ተብሎ ይታመናል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ኢነ ሊላሂ አህሊነ ሚነ ናስ፣ ለአላህ ስብሓንሁ ወተዓላ ከሰው ልጆች ቤተሰብ አሉት። ቂለ ያ ረሱለላህ መን ሁም፣ እነማን ናቸው የአላህ ቤተሰቦች ተብለው ነቢ ሰለላሁ ዐለይሂ ወሰለም ሲጠየቁ ቃለ ሁም አህሉል ቁርአን፣ የአላህ ቤተሰቦችማ የቁርአን ባለቤቶች ናቸው። አህሉላሂ ወኻሰቱሁ፣ የቁርአን ባለቤቶች የአላህ ስብሓንሁ ወተዓላ ልዩ ቤተሰቦቹ ልዩዎቹ ናቸው ብለው ተናገሩ ነቢ ሰለላሁ ዐለይሂ ወሰለም። አንተ የሆነን አካል ስትወደው ይሄ ሰው ለእኔ ልዩ ነው ትላለህ። አላህ ስብሓንሁ ወተዓላ የእኔ ልዩዎች የሚላቸው የቁርአንን ቤተሰቦች ነው ማለት ነው። ስለዚህ ቁርአንን ማንበብ፣ ቁርአንን መቅራት፣ ቁርአንን መሐፈዝ የአላህ ስብሓንሁ ወተዓላ ልዩ ቤተሰብ እንድትሆን ያደርግሃል ማለት ነው። ይሄን ነገር ቁርአንን ስቀራ ከአላህ ቤተሰቦች ለመካተት እፈልጋለሁ የሚለውን ጭንቅላት ውስጥ ስታመጣው፣ ልብ ውስጥ ስታስቀምጠው ቁርአንን እንድትቀራ ፍቅር ያሳድርብሃል። ከአላህ ቤተሰቦች መሆን እፈልጋለሁኝ ስለምትል ማለት ነው። ሌላኛው ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ቁርአን ሸምጋይ እንደሆነ፣ አማላጅ እንደሚሆን የውመል ቂያማ በርካታ ቦታ ተናግረዋል። ከዚያም መካከል የቁሉ ነቢ ሰለላሁ ዐለይሂ ወሰለም اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه፣ ቁርአንን አንብቡ፣ ቁርአንን ቅሩ፣ እርሱ እኮ የውመል ቂያማ የትንሣኤዋ ዕለት ለባልደረባው ለባለቤቱ ዱንያ ላይ ሲያነበው ሲቀራው ለነበረው አካል አማላጅ ሆኖ ይመጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። ወልቁርአኑ ሻፊዑን ሙሸፈዕ ይላሉ ሌላ ቦታ ላይ። ቁርአን አማላጅነቱ ተቀባይነት ያለው አማላጅ ነው ይላሉ። ስለዚህ ቁርአንን በሐፍዝ፣ ቁርአንን ብቀራ የውመል ቂያማ ሰዎች አማላጅን በሚፈልጉበት ጊዜ ቁርአን ያኔ መጥቶ አማላጅ ይሆንልኛል ብለህ በልብህ ውስጥ አስቀምጠው። አሁንም እንደዚህ አይነት ሐዲሶችን ልብህ ውስጥ ስታስቀምጣቸው ቁርአንን ለመቅራት፣ ቁርአንን ለመሐፈዝ በፍቅር፣ በደስታ፣ በጥንካሬ፣ በጽናት ውስጥህ ላይ ይመጣልሃል ማለት ነው። ግልጽ ነው አይደል? ሌላው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን አንብብ ይባላል የውመል ቂያማ ሰውየው። ሐዲስ ላይ ምን ይላሉ? يقال لصاحب القرآن اقرأ وارتق። የውመል ቂያማ አላህ ስብሓንሁ ወተዓላ ለቁርአን ባለቤት፣ ለቁርአን ጓደኛ፣ ዱንያ ላይ ቁርአንን ሲያነብ ለነበረ ሰው እንዲህ ይለዋል።
اقرأ አንብብ ይባላል። وارتق እያነበብክ ወደ ላይ ውጣ፣ የጀነትን ደረጃዎች ውጣ ይባላል። ሰውየው እየቀራ የጀነትን ደረጃዎች ይወጣል። يعني بما معه من القرآن ከሱ ዘንድ ባለው በቁርአን ልክ እየቀራ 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 ባለው የቁርአን ልክ ድረስ ይቀራል ማለት ነው። ግልጽ ነው አይደል? ምን ይባላል? اقرأ وارتق፣ ቅራ ውጣ ወደ ላይ ደረጃዎች። ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها። ልክ ዱንያ ላይ አሳምረህ ስታነበው በነበረው መልኩ እያነበብክ ወደ ላይ ወደ ሰማይ ውጣ ይባላል። የጀነትን ደረጃዎች ውጣ ይባላል። فإن منزلتك عند آخر آية تقرأها፣ ያንተ ቦታ ያንተ ማረፊያ የመጨረሻ የምትቀራት አያ ቦታ ላይ ነው። ልክ ያፈዘውን የያዘውን የቁርአን ልክ ቀርቶ ሲጨርስ እዚያ ቦታ ይሆናል ማረፊያው። ከዚያ በታች ያለው ሁሉ የሱ ክልል ይሆናል፣ የሱ ስጦታ ከጌታው ዘንድ የተቸረው ስጦታ ይሆናል ማለት ነው። በምን ምክንያት? ዱንያ ላይ በቀራው ቁርአን ምክንያት ማለት ነው። ልክ ያን እያሰብን ቁርአንን በምንቀራ ጊዜ ፍቅር ይኖረናል። ያኔ አላህ Subhanahu Wa Ta'ala የውመል ቂያማ ጀነት ውስጥ የጀነትን ደረጃዎች እየቀራህ ወደ ላይ ውጣ እንዲለኝ እፈልጋለሁኝ ብለህ አንብብ ቁርአንን። የቁርአን ፍቅር በውስጥህ ይመጣል እንደዚህ አይነት ሐዲሶችን ስታስባቸው ማለት ነው። ሌላው ነገር ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን የሚያነብ ሰው ከሰው ሁሉ በላጭ ነው ይላሉ። يقول النبي صلى الله عليه وسلم خيركم من تعلم القرآن وعلمه፣ ከእናንተ ውስጥ በላጩ ማለት ቁርአንን ተምሮ ያስተማረ ሰው ነው። ስለዚህ ቁርአንን መማር፣ ቁርአንን መቅራት፣ መሐፈዝ እንዲሁ ለሌሎች ማስተማር ከሰዎች ሁሉ በላጭ ያደርገኛልና አላህ ዘንድ ለዚህ ስል እቀራለሁኝ ብለህ ውስጥህን አሳምነው። ከሰዎች ሁሉ በላይ እሆንበታለሁ ከአላህ ዘንድ፣ ስለዚህ እማራለሁኝ ቁርአንን፣ ውስጥህ ላይ ፍቅር ያድርበታል ቁርአን። ምክንያቱም አላህ ዘንድ ከሰዎች ሁሉ በልጣለሁኝ ብለህ ስለምታስብ ማለት ነው። ሌላው ነገር በዱንያም በአኺራም ቁርአንን የሚያነብሰው ከሰዎች ሁሉ ይቀደማል እንደ ኢስላም። ነብዩ ሰለላሁ ዐለይሂ ወሰለም በኡሁድ ዘመቻ አማካኝነት የሞቱ ሶሃቦችን በአንድ ልብስ ውስጥ ሁለት ሶሃቦችን እያደረጉ ነበር ከፈን እየሰሩ እየጠቀለሏቸው ወደ ቀብር ሲያስገቧቸው የነበረው። ያኔ ምን ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም? أيهما أخذ للقرآن፣ ከሁለቱ የትኛው ነው ብዙ ቁርአን የሸመደደው የሐፈዘው ብለው ይጠይቃሉ። فإذا أشير إلى أحدهما قدمه في اللحد፣ ይሄ ነው ብለው አንዱን ካመላከቷቸው ነብዩ ሰለላሁ ዐለይሂ ወሰለም ያንን ብዙ የሐፈዘውን ሰውዬ ያስቀድሙት ነበር። ብዙ የሐፈዘውን ሰሃባ ለሕድ ውስጥ ያስቀድሙት ነበር። ከዚህ ምን እንረዳለን? ሰውየው በዱንያም በአኺራም ጉዳይ ላይ ቁርአንን ሐፍዞ በብልጫ የሐፈዘው አብልጦ የሐፈዘው ብዙ የሐፈዘው ተቀዳሚ ይሆናል ማለት ነው። እና እነዚህንም ሐዲሶች ከልባችን ውስጥ ልናመጣቸው ይገባል ማለት ነው። ሌላው ነገር ቁርአንን የሚያነብሰው በእያንዳንዱ ፊደል 10 አጅር ያገኛል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። يقول النبي صلى الله عليه وسلم ምን ይላሉ? من قرأ حرفا من كتاب الله فله حسنة፣ ከአላህ Subhanahu Wa Ta'ala መጽሐፍ ከቁርአን አንዲትን ፊደል ያነበበ ሰው አንድ አጅር አለው ይላሉ። والحسنة بعشر أمثالها፣ አንድ አጅር ደግሞ በ10 እሷን በመሰለች ይታጠፋል። ግልጽ ነው አይደል? አንድ ፊደል ካነበብን አንድ አጅር ነበር የሚገኘው። አላህ Subhanahu Wa Ta'ala ደግሞ አንድን አጅር ሲሰጠን እሱን የመሰለ 10 እጥፍ ያደርግልናል ማለት ነው። والحسنة بعشر أمثالها ምን አሉ ቀጥለው? لا أقول ألف لام ميم حرف፣ አሊፍ ላም ሚም የሚለውን አንድ ፊደል ነው አልልም አሉ። ولكن ነገር ግን أقول እላለሁ ألف حرف ولام حرف وميم حرف። አሊፍ ራሱን የቻለ አንድ ፊደል ነው። ላም ራሱን የቻለ አንድ ፊደል ነው። ሚም ራሱን የቻለ አንድ ፊደል ነው። ስለዚህ ስንት ፊደል ሆኑ? ሶስት ፊደል ናቸው። አንድ ፊደል ናቸው ሳይሆን የምለው አሊፍ ላም ሚም የሚለውን ሶስት ፊደል ናቸው ነው የምለው። ሶስቱ በ10 ሲባዛ ስንት አጅር ታገኛለህ? አሊፍ ላም ሚም ስላልክ ብቻ 30 አጅር ታገኛለህ ማለት ነው። ስለዚህ ቁርአንን እየደጋገምክ ለማሐፈዝ በምትቀራ ጊዜ በእያንዳንዱ ፊደል 10 10 10 አጅር፣ እንዳውም እንደ ኢማንህ ልክ እንደ ተቅዋህ ልክ ልብ ውስጥ ባለው የኢማን ልክ እስከ 700 ሁሉ ሊሄድ ይችላል አንዱ ፊደል የሚያሰጥህ አጅር ማለት ነው። እና ይህንን በልባችን ውስጥ ታሳቢ በማድረግ እየቀራን እያነበብን ይሄንን የምንሐፍዘውን የምንቀራውን በተደጋጋሚ በቀራነው ቁጥር በርካታ አጅር እንደሚያስገኘን በልባችን ውስጥ ስናስበው መቅራቱን ፍቅር እናደርግበታለን። ከፍቅር፣ ከደስታ፣ ከጥንካሬ፣ ከጽናት እንቀራለን ማለት ነው። ሌላው ነገር ነብይ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? إن من إجلال الله إكرام ذي الشيبة المسلم وحامل القرآن وذي السلطان المقسط። አላህ ስብሓንሁ ወተዓላን ከማላቅ ከማክበር ነው إكرام ذي الشيبة المسلم፣ የሽበት ባለቤት የሆነን ሙስሊምን ማክበር። ሙስሊም ሆኖ ሰውየው ሽበት ካበቀለ እሱን ሰውዬ ማክበር አላህን ከማክበር ይቆጠራል አሉ። ከዚያ ቀጥለው ምን አሉ? وإكرام حامل القرآن፣ ቁርአንን የተሸከመን ሰው ማክበር እንደዚሁ እሱን ማላቅ አላህ ስብሓንሁ ወተዓላን ከማክበር ይቆጠራል። ከዚህ ምን እንረዳለን? ቁርአን የተሸከመን ሰው ማክበር አላህን ከማክበር ይቆጠራል። አላህ ምን ያክል ክብር ቢሰጠው ነው ቁርአንን የተሸከመን ሰው የሚለውን እንረዳለን ማለት ነው። ሌላኛው ሶስተኛው የሚከበረው አላህን ከማክበር ነው የተባለለት ፍትሃዊ መሪ ነው እና ሶስቶችን አካሎች ማክበር አላህ ስብሓነሁ ወተዓላን ከማክበር ነው የሚለውን እንረዳለን። ከአላህ ዘንድ ክብር ያስገኘናል ቁርአንን ማሐፈዝ፣ ቁርአንን መቅራት። ይህን ሐዲስ በልባችን ውስጥ ስናመጣው ቁርአንን ለመቅራት ለመሐፈዝ ፍቅር ይኖረናል ማለት ነው። የራስ ተነሳሽነት ይኖረናል ማለት ነው። ሌላኛው ግን ነገር ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? إن الذي ليس في جوفه شيء من القرآن كالبيت الخرب። ያ በልቡ ውስጥ ምንም የቁርአን አንቀጽ የሌለው ሰው፣ ምንም ቁርአን ልቡ ውስጥ የሌለ ሰው ማለት ልክ እንደ ፈራረሰ ቤት ነው ይላሉ። ቁርአንን በዚያ ተቃራኒ ደግሞ ቁርአንን የቀራ ሰው፣ ቁርአንን ያነበበ፣ ቁርአንን የሸመደደ የሐፈዘ ሰው ልክ እንደ አሸበረቀች ቤት ነው ማለት ነው። ግልጽ ነው። ይህን እና መሰሎችን ሐዲሶች ከግምት ውስጥ በማስገባት፣ እነዚህን በማሰብ፣ ምንዳን ከአላህ ስብሓነሁ ወተዓላ በመፈለግ ቁርአንን እንድንቀራ፣ እንድንሐፍዝ፣ በፍቅር እንድንቀራ፣ በጽናት እንድንቀራ መሆን እንችላለን ማለት ነው። መጀመሪያ እነዚህን በልባችን ውስጥ ልናስቀምጣቸው ይገባል ማለት ነው። በርካታ ሐዲሶች አሉ ቁርአን የቀራን ሰው አስመልክቶ። እነዚህ ይበቁናል። እነዚህን አትርሷቸው፣ ሁሌ በልባችሁ ውስጥ አስቀምጧቸው ልላችሁ ፈልጌ ነው። የረዘመ ይመስለኛል። ከዚህ በመቀጠል እንዴት እንደምትሐፍዙ እነግራችኋለሁኝ ኢንሻአላህ። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።